አማርኛ ታውቃላችሁ? ቃሪያ ሲበላ ሲያቃጥለው ወይ
መቼም እንደዚህ አይነት ነገር እንግዲህ ግዴታ ካልሆነ አሁን ብትይ ማለት ነው። አሁን ብትይ ውሸትሽ ነው። አሁን ብትይ ውሸትሽ ነው። የልጅ ፋብሪካ አይነሽ ማለት ልጅ የማገኘው በአንቺ ነው። አሁን ለምሳሌ የሆነ ፋብሪካ፣ እሺ፣ የምን ፋብሪካ እንበል እስኪ፣ የሆነ ፋብሪካ ጥሪ።
ወንድ ልጅ ማለት ያው ጎበዝ ሲሆን ወንድ ልጅ ደስ ይላል። ወንድ ልጅ ማለት ጠንካራ፣ ለቤተሰቡ ግድ ያለው፣ ቤተሰቡን በስርዓት የሚያስተዳድር።
ለምሳሌ ፕላስቲኮችን የሚያመርት ፋብሪካ አለ።
ግብአቱን አለ።
ያ ፋብሪካ የሚያስገኘው የሚያመርተው ምርት የሚጠቅመው ማንን ነው? ትእዛዝ የሚቀበለው እንደዚህ ነው። ምን ይመስልሻል?
የአማረኝን ነገር ትሰራለህ።
አዎ፣ ያማረሽን ነገር እሰራለሁ።
የአማረኝን ስራልኝ ያልኩህን ነገር ትሰራልኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሳዳና አሊ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኛ በጣም ደህና ነን አለን።
አዎ፣ አልሐምዱሊላህ እኛ በጣም ደህና ነን። በቅድሚያ ሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ደህና ናችሁ ወይ? ሁሉ ሰላም፣ ሁሉ መልካም ነው ወይ?
እኛ በጣም ደህና
እኛ ደህና ነን።
ዛሬ ምን አፋጠጣችሁ ደግሞ በሉ። ዛሬ ያፋጠጠንን መሰላችሁ? ወደ ገደለው ንግባ።
እና ወደ ገደለው ስንገባ ዛሬ ያው ፓርላማ ገብቻለሁ ማለት እችላለሁ። ያው ፓርላማ ገብቼ ያው አንዳንድ ስልጣን ሊሰጠኝ ነው፣ ሹመት ምናምን ሊሰጠኝ ነው። ያው ቃለ መሐላ ምናምን ላደርግ ነው የመጣሁት። ያው እንግዲህ ተመልካቾቹ ደግሞ እናንተ ናችሁ መስካሪዎቹ ማለት ነው። አላየንም አልሰማንም እንዳትሉ በኋላ።
በኋላ እንዴ እንዲህ ብላታል ነበር እንዴ፣ እንዲህ ብላል ነበር እንዴ ምናምን ትላላችሁ ማለት ነው። በነገራችን ላይ ማለት ነው አንድ ነገር ልንገራቸው። ትናንትና በለቀቅነው ቪዲዮ ላይ ማሻላ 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 ብሎናል። በጣም ነው የምናመሰግነው። ለማንኛውም
እንግዲህ ማሻላ ማሻላ የሚያስብል ነገር ነው። ትክክል ናችሁ፣ እውነታችሁን ነው። ሰው ጥሩ ነገር ሲሰራ ትደግፋላችሁ። አንዳንድ ጊዜ ደግሞ ጥሩ ነገር መጥፎ ይመስላችኋል። እኔ ለምን እንደሆነ አላውቅም። የምትተቹበት የምትቆጡበት አጋጣሚ አለ። ለማንኛውም በጣም አሪፍ ጸባይ ነው፣ አሪፍ እንትን ነው። ቀጥሉበት። እኛ እንወደዋለን፣ ይሄንን ባህሪያችሁን እናከብራችኋለን። እስከ ባህሪያችሁ እስከ ሁሉ ነገራችሁ እኛ ከእኛ ጋር ምንም ልዩነት የላችሁም። ከአንድ እስከ መጨረሻው ድረስ ሁላችሁም አንድ አይነት ናችሁ። እንወዳችኋለን፣ እናከብራችኋለን። በመቀጠል እንግዲህ ዛሬ እንደነገርኳችሁ ዛሬ ቃለ መሐላ ልፈጽም
እና ደግሞ ምን ልላችሁ መሰላችሁ፣ ያው ስለ እርግዝና አንዳንድ ነገር እነግራችኋለሁ። በተለይ በተለይ አረብ ሀገር ያላችሁ እህቶቼ ማለት ነው። እኔ አሁን የመጀመሪያ ልጄን ስወልድ ታውቃላችሁ፣ አረብ ሀገር ነው ያረገዝኳት። እዚህ መጥቼ ነው የወለድኳት እና የተወሰነ ጊዜ ሳይሆን 6 ወር 7 ወር የሚሆን አረብ ቤት ስራ ሰርቻለሁ እርጉዝ ሆኜ ማለት ነው። እና በዛ አጋጣሚ ብዙ የሚከብድ ነገር አለው። አረብ ቤት ሆኖ እርጉዝ ሆኖ ስራ መስራት በጣም ከባድ ነው። እና ለሁላችሁ የምመኝላችሁ ነገር ቢኖር አገራችሁ መታችሁ ብትወልዱ የተሻለ ነው። ብታረግዙም እዚህ ይሻላል። ስራ ማትገቡ ከሆነ፣ ስራ ማትሰሩ ከሆነ ችግር የለውም።
አዎ፣ ነገሩ እነሱ እኮ ምክር አያስፈልጋቸውም። በደንብ አድርገው ያውቋታል። ይወልዷታል፣ ይልኳታል።
ለማንኛውም ማለት ነው ግን አስቸጋሪ ነው። ያው ለእናንተም በጣም ላረገዘችውም ለእናቷ በጣም ይከብዳል ማለት ነው። እንደፈለግሽ አታርፊም። አረብ ቤት ስራ እንደምታውቁት ነው። እንደፈለጋችሁ ላትበሉ ትችላላችሁ። ምግብ በሚያስፈልጋችሁ ጊዜ፣ በሚርባችሁ ጊዜ እንትን ላትሉ ትችላላችሁ። የሚያሰኛችሁንም ነገር ላታገኙ ትችላላችሁ እና ከባድ ነው። ሁላችሁም በቻላችሁት አቅም ማለት ነው ስራ ቦታ ሆናችሁ ስራ እየሰራችሁ በተለይ እንደው አታርግዙ። ምክንያቱም ስቃዩን ስለማውቀው ነው እንደዚህ የምላችሁ ማለት ነው።
እስኪ ይሄ ነገር አታርግዙ ማለት አታርግዙ
ስራ እየሰራችሁ አረብ ቤት ሆናችሁ፣ አረብ ቤት ከባድ ነው። አረብ ቤትና እርግዝና ከባድ ነው። እቤት በወር ወይ በ2 ወር ነው ኢጃዛ የምትወጣው። ገባህ? ሰርተህ ወይ መተህ ቤት የምታርፍ የፈለገውን የምትበላበት ነገር ቢሆን አሪፍ ነው።
ታዲያ ካገቡ በኋላ አታርግዙ ማለት እኮ ከባድ ነው። ምክንያቱም አንድ ሰው ትዳር ከያዘ ማርገዝ አለባት ወይ ደግሞ እሱ ማስረገዝ አለበት። ካልሆነ
ሲያስረግዝ ራሱን ችሎ ነው፣ ኃላፊነት ወስደህ ነው የምታገባኝ። በዚህ በሸሪያውም ከመጣ ብሎ ኃላፊነት የሚሰጥህ ለአንተ ነው። ሚስትህን የማስተዳደር እርጉዝ ሆና እንደፈለክ እያሰራሃት ምን እያልካት እሷ እዳዋ እንድታይ አይደለም። ገባህ? እንደዛ ነው ያልኩህ። እኔ እንደዛ ሆናችሁ አረብ ቤት እየሰራችሁ ሰርተን እንችለዋለን ልትሉ ትችላላችሁ፣ ግን አቅም ያንሳል፣ ይከብዳል፣ በጣም ይከብዳል። አረብ ቤት እየሰሩ ልጅ እርጉዝ ሆኖ በዛ ላይ የማዳም ስራ አለ፣ የማዳም ትእዛዝ አለ። እንደፈለጋችሁ አተኙም፣ እንደፈለጋችሁ አታርፉም። ምክንያቱም እርጉዝ ስትሆን በፈለግ የሆነ ሰዓት ላይ ማረፍ ያምርሃል፣ ዝም ብሎ ማለት ነው። በስራም ሰዓት ሊሆን ይችላል። በእንደዛ አይነት ሰዓት አሁን እንደረፍ ብትል ላታርፍ ትችላለች።
በትክክል እንግዲህ አሁን እኔ ወደ ራሴ ጉዳይ ለመምጣት ነው የምፈልገው። ይህን እንግዲህ ያው እስካሁንም ድረስ ብዙ ምክሮችን መክረናል፣ ብዙ ነገሮችን ተናግረናል። ያው ዛሬ እስኪ ደግሞ እኔ ሌላ ጉዳይ ስላለኝ፣ ሌላ ጉዳይ ስልሽ እኔ መቀበል የምፈልገው ስልጣን አለ ወይ ደግሞ ትዕዛዝ ማለት ነው።
አዎ፣ እሱማ ግድ ነው።
አዎ፣ እሱን ትዕዛዝ እሱን ኃላፊነት እንድታስረክብኝና እንግዲህ እኔም ተቀብዬ እንድናጸድቀው ፈልጋለሁ።
ይሄን ኃላፊነት ይወሰድ።
በተለይ እነሱ እየሰሙኝ ማለት ነው።
ለሌሎቹም ነው ግን ይህን እኔ ስናገር ማለት ነው።
ሁለተኛ ደግሞ ይሄን ነገር የምቀበለው ለራሴም ጭምር ስለሆነ፣ አዎ፣ ብዙ ጊዜ ባልና ሚስት የሚጨቃጨቀው እንትን የሚለው ልጅ ከመጣ በኋላ ነው ወይ ደግሞ እርግዝና ከመጣ በኋላ ነው። ብዙዎቹ ያስረግዛሉ፣ አንድ ትወልዳለች፣ በቃ ይጣላሉ፣ ብዙ ችግር ይመጣል። ሀሳብም እየጨመረ እየጨማመረ ስለሚመጣ ይሄ ሚስት አርግዛ መውለድ ማለት ያው ፋብሪካ፣ አንድ ሰው ፋብሪካ አለው ማለት ነው። እኔ ፋብሪካ አለኝ ማለት ነው። የልጅ ፋብሪካ አለኝ።
ፋብሪካ
የልጅ ፋብሪካ ነሽ ማለት ልጅ የማገኘው በአንቺ ነው። አሁን ለምሳሌ የሆነ ፋብሪካ፣ እሺ፣ የምን ፋብሪካ እንበል እስኪ፣ የሆነ ፋብሪካ ጥሪልኝ። ለምሳሌ ፕላስቲኮችን የሚያመርት ፋብሪካ አለ።
ግብአቱ ናት።
ያ ፋብሪካ የሚያስገኘው የሚያመርተው ምርት የሚጠቅመው ማንን ነው? የፋብሪካውን ባለቤት። ስለዚህ አንቺም ደግሞ አሁን እቺ የአሁኑ ብቻ ሳይሆን ለወደፊት ገና ብዙ ልጅ ስለምትወልጅልኝ
ስለዚህ ማሽኑን በስርዓት መያዝ አለብን።
አዎ፣ የልጆች ፋብሪካ ነሽ ማለት ነው። የልጅ ፋብሪካ ወይ ደግሞ
ሚስት ከሚለው ወደ ፋብሪካ ላይ ተሸጋግሬያለሁ አሁን ማለት።
እና አሁን እያመረተች ነው። ምርቱ ግን አልደረሰም። ምርቱ ሲደርስ ደግሞ ልጁ ይወለዳል። ከዛ በኋላ ልጁ ያድጋል። አሁንም ሌላ ታመርታለች። አሁንም ያ እንደዛ ስለሆነ እንግዲህ ይሄንን ልነግራችሁ ያን ያህል ማስረዳት አይጠበቅብኝም። መንከባከብም ለራሴ ነው፣ መውደድም ለራሴ ነው፣ ማፍቀርም ለራሴ ነው፣ ማድረጉም ለራሴው ነው እና የምትፈልጊውን ነገር ብትይኝ አስፈላጊ የሆነውን ነገር ለመቀበል እኔ ዝግጁ ነኝ።
የምታደርግልኝን ነገር ለምን አልናገርም? እኔ እዘዥኝ ነው። ግን እኮ ማለት ነው ይሄን ነገር ማሰብ ያለብህ እርግዝና ደስ ያለህን ነገር ብቻ አይደለም እኮ። አንተ አሁን የማትፈልገው ነገር ሁሉ ሊሆን ይችላል። እኔ
ሊሆን ይችላል፣ ግን ማድረጌ ግዴታ ነው። እንደውም እንደዚህ ሴት ልጅ እርጉዝ ሆና የሆነ የአማራትን ነገር የማታገኝ ከሆነ ልጁ ምን ይሆናል ነው የሚባለው?
ሸንበል ምንድን ነው?
የሆነ ብቻ የሚባል ነገር አለና እኔ ደግሞ ምንም ነገር ስለማልፈልግ ንጹህ የሆነ ነገር ስለሆነ የምፈልገው ማድረግ ያለብኝ ሁሉ አደርጋለሁ ማለት ነው።
ነገር ይወጣበታል።
በዛ ላይ ደግሞ ያው ከሁሉም በላይ ደግሞ አላህ ነው። ዱዓ እያረኩበት አላህንም እየተማጸንኩ እየለመንኩ ያው አንቺንም ልጄንም በሰላም እንዳገኛችሁ እፈልጋለሁ ማለት ነው። ስለዚህ እንደውም ትእዛዝሽን የምቀበለው እንደዚህ ነው። ምን ይመስልሻል?
የአማረኝን ነገር ትሰራለህ።
አዎ፣ የአማረሽን ነገር እሰራለሁ።
የአማረኝን ስራልኝ ያልኩህን ነገር ሁሉ ትሰራልኝ።
እሰራለሁ።
አድርግ ያልኩህን ታደርጋለህ።
አረጋለሁ።
ብነጫነጭ ስነጫነጭ ምንም ስልም ትችላለህ።
እችላለሁ።
እሺ እንዴ።
አለቀብሽም?
ኧረ አላለቀብኝም።
ፈልጊ ፈልጊ። በኋላ ምናልባት እዚህ ውስጥ ያልተካተተ ነገር ከሆነ አልቀበልም።
ብነጫነጭም ትችላለህ።
እችላለሁ።
ብመታ ሁሉ ትችላለህ።
እችላለሁ።
ብደበድብ ብነክስህ ትችላለህ።
እችላለሁ። እችላለሁ።
እሺ ሌላ ምን ነገር አስገባ?
እችላለሁ።
ስራ ያልኩህን የሚበላ ነገር ምናምን ሁሉንም ነገር ትሰራለህ።
ሁሉንም እሰራለሁ።
ገበያ ትሄዳለህ።
ወይኔ እሄዳለሁ።
ገበያ ትገበያለህ።
እገበያለሁ።
ወፍጮ ታስፈጫለህ።
አስፈጫለሁ። ወፍጮ እስካሁን ያላስፈጫሁትን ካረገዝሽ በኋላ አስፈጫለሁ። ችግር የለውም።
ወፍጮ ቤት
ምን ልታደርጊ ነው? ቤቱ ምን ልታደርጊ?
ላቀጥ ነው።
እሺ አስፈጫለሁ፣ አስፈጫለሁ።
እሺ ሌላ ምንድን ነው? እኔ አንተ ስታደርገው ደስ እኔ አንተ ስታደርገው ደስ የሚለኝን ነገር ታደርጋለህ።
ነው እንደዚህ ልበል እንዴ?
ደስ የሚለኝን ነገር ጠቅላላ።
አደርጋለሁ። አረጋለሁ።
አሁን ለምሳሌ እኔ ቃሪያ ስትበላ ሲያቃጥል ማየት ፈልጋለሁ ብል
ኧረ ምን በወጣሽ እበላለሁ።
ትበላለህ?
አዎ እበላለሁ።
እሺ ያው ቃል መሀላው እንግዲህ የፈለኩትን ነገር ልታደርግ ቃል ገብተሃል።
ቃል ገብቻለሁ።
ቃል ገብተሃል በሰው በመቶ ምናምን ሺህ
ቃል ገብቻለሁ። ለምድር ለሰማይ ቃል ገብቻለሁ።
ለምድር ቃልን ተቀብለናል። እሺ ተቀብላችኋል። እናንተም ቃሉን እንዳይረሳ።
እኔ ተቀብያለሁ ቃሉን።
ሲነጫነጭ ምናምን ምናምን ካያችሁት ቀጥታ ላይ ነው የምትነግሩኝ። ማንም ሰው ላይ አትነጫነጭም። እኔ ላይ ብቻ አይደለም እንደውም።
አልነጫነጭም።
በቃ እሺ ቃልን ተቀበለናል። አንቺን አውርድ።
ቃሌን ተቀብያለሁ። ቃሌን እፈጽማለሁ።
ቃል ገብተህ
ኢንሻአላህ ባላህ ፈቃድ። እሺ እንዴት ነው? ደስ ብሎሻል?
አዎ ደስ ብሎኛል። እንዴ ቃሌን ተቀብለሃል። በእነሱ ፊት ነው ቃሌን ተቀብለሃል።
እኔም እንግዲህ እዚህ ቦታ በመድረሴ አላህን አመሰግነዋለሁኝ። እዚህ ቦታ በመድረሴ ማለት ነው።
አሁን ያለሁበት ህይወት፣ አሁን ያለሁበት እስከ ዛሬ ቀን ድረስ ላለኝ ነገር ሁሉ ለሰጠኝ፣ ለነፈገ፣ ለነሳኝም፣ አሳይቶኝ ለነሳኝም፣ አሳይቶኝ ለሰጠኝም፣ ለምኜው ለሰጠኝም፣ ጠይቄው ላልሰጠኝም ለሁሉም ነገር እስከ ዛሬዋ ድረስ አመሰግነዋለሁኝ። ሹክረን ያ ረብ ብያለሁ። ከዚህም በኋላ ደግሞ የምፈልገው ነገር ጠይቀዋለሁ። እኔ እንደምፈልገው ብቻ ሳይሆን ደግሞ እኔ እንደሚበጀኝ፣ ለእኔ ጥሩ እንደሚሆን እንደሚያደርግልኝ ኢንሻአላህ አላህ እለምነዋለሁ።
በዚህ አጋጣሚ
አንቺም በሰላም እንድትገላገይም እለምነዋለሁ።
ዋናው እሱ ነው። በዚህ አጋጣሚ ለእናንተም ልጅ ለሌላችሁ አላህ ልጅ ይስጣችሁ አይደል? ልጅ ላልወለዳችሁ ልጅ ለምትፈልጉ አላህ ልጅ ይስጣችሁ። የወለዳችሁም አላህ ልጆቻችሁን አላህ ያሳድግላችሁ። መጨመር የፈለጋችሁም አላህ ይጨምርላችሁ እላችኋለሁኝ። በጣም ነው የምንወዳችሁ፣ በጣም ነው የምናከብራችሁ ለምትሰጡን አስተያየት ሁሉ።
ለማንኛውም ማለት ነው እንግዲህ ብልጥ ሰው ማለት፣ ብልጥ ልጅ ማለት፣ ብልጥ ባል ማለት፣ ብልጥ ወንድ ማለት እንደዚህ አይነት ባህሪ ይልመድባችሁ። ወንዶች ብዙ ጊዜ ብልጥ ነን እያላችሁ የሆነ ሌላው ሰው ደግሞ እንደ ጅል እያያችሁ በጣም ትሸወዳላችሁ። እና አራዳ ማለት ያው ቤቱን፣ ሚስቱን፣ ቤተሰቡን፣ እናትና አባቱን አክብሮ ሁሉን ነገር በፍቅር አስተዳድሮ ሁሉን ነገር አሟልቶ በአቅሙ የሚኖር ነው እንጂ ጠዋት መጥቶ ማታ የሚገባ፣ ምን ሲሰራ እንደዋለ የማይታወቅ፣ እንደፈለገ አነጋገሩ የማያስተካክል፣ በአንዳንድ ሱሶች የተጠቃ፣ የሱሱ ሰዓት በደረሰ ሰዓት ምን እንደሚናገር ምን እንደሚያደርግ የማያውቅ መሆን የለበትም።
ወንድ ልጅ ማለት ያው ጎበዝ ሲሆን ወንድ ልጅ ደስ ይላል። ወንድ ልጅ ማለት ጠንካራ፣ ለቤተሰቡ ግድ ያለው፣ ቤተሰቡን በስርዓት የሚያስተዳድር፣ በተለይ ደግሞ ሱስ የሚባል ነገር ያስጠላል። ከሱስ ነፃ የሆነ ቢሆን አይደል?
አዎ፣ በነገራችን ላይ አንድ ነገር ላስተላልፍ። ውጭ ያላችሁ ሰዎች ሴትም ወንድም ልትሆኑ ትችላላችሁ፣ ትልቅም ትንሽም ልትሆኑ ትችላላችሁ። ብዙዎቻችን ሁላችንም ኢትዮጵያ ላይ ቤተሰብ አለን። ሴቱ ባል ይኖረዋል ግማሹ፣ ወንዶቹ ደግሞ ሚስት ይኖራችኋል፣ ልጅ ያላችሁም አላችሁ፣ ትላልቅ ልጅ ለራሱ ያላችሁ አላችሁ፣ ሴትም ብትሆኑ ወንድም ማለት ነው። እናትና አባትም ወንድም እህትም ያላችሁ አላችሁ። ስለዚህ ብዙ ጊዜ ኢትዮጵያ ላይ ያሉ ሰዎች የሚበላሹት ወይ ደግሞ የሆነ የማይሆን ነገር ውስጥ የሚገቡት አንዳንድ ሰው በሚያደርግላቸው ድጋፍ ነው። አንዳንድ ሰው በሚያደርግላቸው ድጎማ ወይ ደግሞ ብር በመላክ ሊሆን ይችላል። አብሽር ምናምን ለራሱ በማይሆን መንገድ ከሆነ ጥፋት ውስጥ ነው የሚያስገባው። ስለዚህ ብዙ ጊዜ ብር ስንልክም ቤተሰብ ጋር ባለ ግንኙነት ብዙ ጊዜ እነሱ ያሉበትን ነገር ብናውቅ በጣም አሪፍ ነው። ብዙ ጊዜ ልጅ ቢኖረን፣ አሁን ለምሳሌ ወጣት ልጅ ቢኖር ምን ሲሰራ እንደሚውል፣ እንዴት አድርጎ እንደሚኖር ማወቅ ግዴታ ነው። ሚስት ደግሞ ያለን ሰዎች ሚስቶቻችን በምን ሁኔታ ላይ ነው ያሉት፣ ይሄን ነገር ማጥናት ያስፈልጋል። ዝም ብሎ መተው አያስፈልግም። በእርግጥ አላህ ነው ሁሉም ነገር፣ ግን የቻልነውን ያህል ደግሞ ማወቅ ያስፈልጋል። ባሎቻችሁን ደግሞ እዚህ ጥላችሁ ውጭ የምኖሩት ባሎቻችሁ ምን ላይ እንዳሉ፣ ምን ላይ እንደሚውሉ፣ ምን እንደሚሰሩ፣ ከማን ጋር እንደሚውሉ፣ ምን እንደሚሰሩ ብቻ ይህንን በተመለከተ በጣም ሰፊ የሆነ ሀሳብ ይፈልጋል። ምክንያቱም እኔ እዚህ ከመጣሁ በኋላ ብዙ ነገር አይቻለሁኝ። ብዙ ሰው በማንጠብቀው መንገድ እናገኘዋለን። በኋላ ነገር ነው የሚገባን ነገሩ፣ ችግሩ የሚመጣብንም በኋላ ላይ ነው። ስለዚህ ሰው ብዙ ጥፋት ማጥፋት ስለሚችል፣ ብዙ ነገር ውስጥ መግባት ስለሚችል እባካችሁ ዝም ብለን አንተው። በተለይ ውጭ ያለን ሰዎች እንደዚያ ነገር ልብ አንልም፣ እንተዋለን። ምቾትም ስላለ ምንም ስላለ እንኖራለን እንደፈለግን። ግን የስደት ኑሮ ማለት ያው የ forged ኑሮ ማለት ይቻላል፣ ወይ ደግሞ የሆነ ውሉ የማይታወቅ፣ መጨረሻው የማይታወቅ እንደዛ ስለሆነ እባካችሁ ጠንቀቅ ብለን በኋላ ነገሩ ከተደራረበ በኋላ ጉዳት ከሚደርስ እኛ ላይ ነገሮችን አሁኑ ብናስተካክል ይሻላል ብዬ አስባለሁ። አመሰግናለሁ።
አዎ፣ እኔ በዚህ ጉዳይ comment ም ላይ ትናንት ያየሁት አለ። በእኔ ምክንያት ወንድም ነበረኝ፣ ወንድሜ በእኔ ምክንያት ነው የተበላሸው ያለች ልጅ ነበረች። እኔ የፈለገውን ነገር እያረኩለት በእኔ ምክንያት ግን ተበላሽቶ አሁን ሱሰኛ ሆኗል ያለች ልጅ አለች። እና እንደሱ አይነት ነገር ነው፣ ተጠንቀቁ። ልጆቻችሁም ሊሆኑ ይችላሉ፣ ያድጋሉ። የፈለጉትን ስላረጋችሁላቸው እናንተ ያኔ ልጆቻቸው የሚመቻቸው ይመስላችኋል። ገባ? የፈለጉትን ስለሰጣችሁ ብርም ስለላካችሁ፣ ግን በዛ በብር ልጁ ምንድን ነው የሚያደርግበት? እሱም ማሰብ አለባችሁ። እዚህ ሀገር አስቸጋሪ ነው። ጓደኛ ያጠፋዋል አይደል እንዴ? ቃሚ ሊሆን ይችላል፣ አጫሽ ሊሆን ይችላል። እናንተ በምትልኩለት ብር ማለት ነው። ያንን ብር ሲያጣ ደግሞ እዚህ ቤተሰብ ይረብሻል እና አስቸጋሪ ነው የሚሆነው። ብራችሁን ብር አትላኩ ሳይሆን ለሚገባው ነገር ወይ ለትምህርት ቤት ለደብተር ሊሆን ይችላል፣ ለዚህ ነገር በዛውም ደግሞ በቤተሰብ በኩል አይደል ቢሰጠው ገንዘቡ ሳይሆን የሚፈልገው ነገር ቢደረግለት በቤተሰብ በኩል አሪፍ ነው። እና ልጆቻችሁንም ከእንደዚህ አይነት ነገር እናንተ ራሳችሁንም ብራችሁንም ጠብቁ ለማለት ነው።
አዎ እንግዲህ ይበቃል መሰለኝ። ምክርም ሲበዛ ምክርና ቡጢ ለሰጪው ቀላል ነው ይባላል፣ እንዳይበዛባችሁ። እንግዲህ የዛሬ ቃለ መሀል ላይ ዋናው ቁም ነገራችን እንግዲህ ዛሬ ሳዲ ከዚህ በኋላ ለሚመጣብኝ ነገር ሁሉ ኃላፊነት ትወስዳለህ፣ የምትፈልገው ነገር ሁሉ ታደርግልኛለህ፣ አንተ መሆን የምፈልገው እኔ የምፈልገውን ትሆንልኛለህ ብላለች። እኔም ደግሞ أبشري ولا يهمك أنا معاك أنا جنبك ምናምን ብያታለሁኝ። እንግዲህ ይህንን ነገር ደግሞ አላህ ቃል አባይ እንዳያደርገኝ ውሸታም እንዳያደርገኝ።
በዛ አጋጣሚ እንዳማረኝ ታውቃላችሁ፣ ቃሪያ ሲበላ ሲያቃጥለው ማየት።
መቼም እንደዚህ አይነት ነገር እንግዲህ ግዴታ ካልሆነ አሁን ብትይ ማለት ነው። አሁን ብትይ ውሸትሽን ነው። አሁን ብትይ ውሸትሽን ነው። አልጀመረሽም ገና ነው።
እሺ በማንኛውም ያው ሳዲ በሰላም ይገላግልሽ። አሊም የልጅ አባት እንኳን ደስ ያለ ምናምን።
እንኳን ደስ ያላችሁ፣ እንኳን ደስ ያለን እኛንም።
አዎ እናመሰግናለን ለሁላችሁም፣ ምስጋናችን ይድረስ። በዛ ላይ ተቃራኒ ሀሳብ የምትሰጡም አላችሁ፣ ምንም ማድረግ አይቻልም።
እና ለልጁም ደግሞ ስም እናወጣለን ወይ ለልጅቷ ማለት ነው። የዛሬው ቪዲዮ በጣም ረዝሞባችኋል። በሌላ ቪዲዮ እንገናኛለን። በመጨረሻ ላይ ደግሞ ማለት ነው እስከ መጨረሻው ድረስ ቪዲዮን የማየት እድል ያላችሁ ሰዎች አንድ ማስተላልፍላችሁ መልእክት አለ። የሆነ እኔ ሴት ልጅ እወዳለሁኝ፣ የልጄን የሳዲና አዲ ልጅ ስም አወጣለሁ ነው አወጣው ብሎ የሆነ ስምም ጠርቷል። በእርግጥ ስሙ ያምራል፣ ስሙ ደስ ብሎኛል። ግን በዛ ነገር እንድንነጋገር እፈልጋለሁ። አንተ ሰውዬ ማለት ነው፣ አንተ አባ ነገር ልጄን ያለኝ እሺ አባቴ አባቴ ማለት ነው። እና ስለዚህ ጉዳይ ደግሞ እንመጣበታለን በሰፊው። አብራችሁን ሁኑ፣ አብራችሁን ሁኑ ነው የሚባለው። አብራችሁን ቆዩ። እሺ፣ በሌላ ቪዲዮ እስከምንገናኝ ደግሞ ይብቃን ዛሬ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።